ሶስት አይነት ዝምድናዎች መተጫጨትን ይከለክላሉ። በህልም ሽፋን ደግሞ ፈጽሞ ሳያይም እሷን ለማጥመድ ሲል ደግሞ ህልም አይቼ እንዲህ አይቼ ፈጥሮ ደግሞ ህልም አላሚም ይሆናል። አባት እናት ለመሆን ይሄ ስነ ልቦናዊ ብስለት ያስፈልጋል። አባት እናት ለመሆን ኃላፊነት ለመሸከም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱት የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ያላችሁበት እንደምን ሰነበታችሁ? የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቅዱሳንና የቅዱሳት ሁሉ ስማቸው ለዘላለሙ የተመሰገነ ይሁን። እንግዲህ ዛሬ ክፍል 3 ኦርቶዶክሳዊ የመተጫጨትና የጋብቻ ሕይወት የሚለውን ክፍል 3ን ይዘን እንቀርባለን። ባለፈው በክፍል 2 በመተጫጨት ጊዜ ወይም በመተጫጨት ሕይወት ውስጥ ሊኖሩ የሚገባቸው ብስለቶች፣ ከሁለቱ የሚጠበቁ ብስለቶች የሚለውን ጀምረን ነው ያቆምነው። የመጀመሪያ ያየነውም ስነ ልቦናዊ ብስለት ያስፈልጋል፣ ኃላፊነትን ለመሸከም፣ የመንፈሳዊ ትዳር ምንነትን ለማወቅ፣ እንደገናም ደግሞ ስለ ወንድና ሴት ጠባይ ለማወቅ የመሳሰሉትን እነዚህና እነዚህን የመሳሰሉ ነገሮችን አውቆ ያንን በተረጋጋ መንገድ ውሳኔ ለመስጠት ለመቻል መንፈሳዊ ማነው ስነ ልቦናዊ ብስለት ያስፈልገዋል ብለን ነው ያቆምነው። ዛሬ ከዛ ቀጣዩን መንፈሳዊ ብስለት የሚለውንና ሌሎች ተከታታይ ነገሮችን እናያለን። እግዚአብሔር አምላካችን እንደ ወትሮው ሁሉ የራቀውን ምስጢር አቅርቦ የረቀቀውን አጉልቶ የጠመመውን አቅንቶ የጎደለውን ሞልቶ ለኛ ደግሞ ማስተዋል ጥበቡን ሰጥቶ እንዲያስተምረን እንዲመክረን እንዲገስጸን ቅዱስ ፈቃዱ ይሁንልን። እንግዲህ ሁለተኛው መንፈሳዊ ብስለት ነው። መንፈሳዊ ብስለት spiritual maturity የሚሉት ነው። ይሄ በጣም አስፈላጊ ነው። ስነ ልቦናዊ ብስለት ብቻ ሳይሆን መንፈሳዊ ብስለትም ያስፈልጋል። ኦርቶዶክሳዊ የእጮኝነት የመተጫጨትና የጋብቻ ሕይወት እንደመሆኑ ጋብቻው ሰው የሚኖረው ከእግዚአብሔር ጋር እግዚአብሔርን አምኖ በእግዚአብሔር ቤት የሚፈጸም ጋብቻ ወደዛ መሰረት ድንጋይ ማኖሪያ እንደመሆኑ የእጮኝነት ጊዜው መንፈሳዊ ብስለትም ይጠይቃል። ለዚህ ነው በመጠናናት ጊዜም ክርስቲያናዊ ደረጃዎች የክርስትና ደረጃው የሱም የሷም መታወቅ አለበት ያልነው አንደኛ ይሄ ነው። ሁለተኛ የሃይማኖት አንድነት ሊኖራቸው ይገባል። ሁለቱም የሚተጫጩ የሚጠናኑት ወይም ደግሞ ቃል የሚገባቡት ሰዎች ብለን እንደነበረ ታስታውሳላችሁ። ስለዚህ መንፈሳዊ ብስለት በጣም አስፈላጊ ነው። መንፈሳዊነት የእግዚአብሔርን ፍጹምነት ገንዘብ ለማድረግ የሚደረግ ተጋድሎ ጉዞና ጥረት ነው። አባቶቻችን የእግዚአብሔርን ፍጹምነት ምን ማለት ነው? እግዚአብሔርን ለመምሰል ማለት ነው። እግዚአብሔርን ለመምሰል የሚደረግ ጉዞ ነው። ባጭሩ የሚደረግ ተጋድሎ የሚደረግ ጥረት ስለሆነ የግድ እግዚአብሔርን ደግሞ ሰው እግዚአብሔርን በማስደሰት እግዚአብሔርን መስሎ የሚጓዝበት ደግሞ አንዱ መስመር እንግዲህ ከሁለቱ መስመሮች አንዱ ጋብቻ ነው። ወደ ጋብቻ የሚገባበት ደግሞ የመተጫጨት ሕይወት ነው። ሁለት መስመሮች ናቸው ለሰው ልጆች ያሉት፣ ወይ በጋብቻ ነው ወይም ደግሞ በድንግልና ሕይወት ወደዛ ወደ ምንኩስናው ከዛ ጋር አጠጋግቶ በድንግልና ሕይወትና በጋብቻ ሕይወት የምንለው ስለሆነ ለሁለቱም እንግዲህ የድንግልና ሕይወትን አሁን የምናይበት ባይሆንም ለዚህ ለጋብቻ ሕይወት ለመተጫጨት መንፈሳዊ ብስለት በጣም አስፈላጊ ነው። እግዚአብሔርን ለመምሰል እንደ ቅዱስ ጳውሎስ እኔ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ እንዳለው ማለት ቅዱሳን አባቶቻችን ቅዱስ የተባሉት እግዚአብሔርን መስለው የእግዚአብሔርን ፍጹምነት ገንዘብ ለማድረግ ስለተጋደሉ ነው። በእግዚአብሔር ቸርነት የሚጠበቅባቸውን ስላደረጉ ነው። ስለዚህ ወደዚያ ለማደግ ወደዛ ለመድረስ የሚደረግ ጉዞ ስለሆነ የግድ በዚያ ውስጥ ማለፍ መቻል አለ። መንፈሳዊ ብስለት ያስፈልጋል ማለት ከእይታ ጀምሮ ማለት ስለ ሚስጥራት፣ ስለ ሚስጥረ ሥላሴ፣ ስለ ሚስጥረ ሥጋዌ በጣም በጥቅሉ ለዚህ ዓለም ፈጣሪ፣ መጋቢ፣ አስተዳዳሪ፣ ተቆጣጣሪ አለው ብሎ ከማመን ጀምሮ ማለት ከማመን ጀምሮ ሀልወተ እግዚአብሔርን በክፍል 2 እንዳየነውም ደግሞ እግዚአብሔር ያያል፣ እግዚአብሔር ይቆጣጠራል፣ እግዚአብሔር የሚደሰትበትም እግዚአብሔር የሚቆጣበትም፣ እግዚአብሔር የሚያዝንበትም እግዚአብሔር የሚደሰትበትም እግዚአብሔር ተቆጥቶ የሚቀጣበትም ነገር አለ። ስለዚህ ምንድነው እግዚአብሔርን የሚያስደስተው?
እግዚአብሔርን የሚያሳዝነው የሚያስቀይመውስ ነገር ምንድን ነው? የሚያስቆጣው ነገር ምንድን ነው? የሚሉትን ሁሉ ለመለየት መንፈሳዊ ብስለት ያስፈልጋል። መንፈሳዊ ብስለት ያለው ሰው ራሱን ለመግዛት የሚችለው ራሱን በመግዛት እግዚአብሔር እንዳይቆጣ፣ እግዚአብሔር እንዳያዝንበት፣ እግዚአብሔር እንዳያዝንባቸው ገና ከጅምሩ ይጠነቀቃሉ ማለት ነው። ስለዚህ እግዚአብሔር የሚያዝንበት ህይወት፣ እግዚአብሔር የሚቆጣበት ህይወት እንዳይሆን ጥንቃቄ ያደርጋሉ። እነማን ናቸው ይህን ጥንቃቄ ሊያደርጉ የሚችሉት? መንፈሳዊ ብስለት ያላቸው ሰዎች ናቸው ማለት ነው። እንግዲህ መንፈሳዊነት አንድን ጊዜያዊ ነገር እስከምናገኝ ድረስ የምንቆይበት አይደለም። ጊዜያዊ የሆነ ነገር ቶሎ ብሎ በስሜት አይደለም፣ ለዘላቂነት ነው። መንፈሳዊነት ዘላቂ የሆነ ምክንያቱም እንደውም እኮ እጮኝነቱም ሲጀመር ምን ሲባል በቃ ከከሌ ጋራ ወይም ከከሌት ጋራ ጋብቻ መስርቼ ልጆች ለመውለድ ብቻ አይደለም። ያ የእግዚአብሔር መንግስት መውረሻ መድረክ እንዲሆን፣ ያ ቤት የእግዚአብሔር ቤት እንዲሆን፣ ያ ትዳር የእግዚአብሔር እንዲሆን፣ እግዚአብሔር የሚመሰገንበት፣ እግዚአብሔር የሚከብርበት፣ እግዚአብሔር ስሙ የሚጠራበት፣ እግዚአብሔርን የሚያከብሩ ልጆች የሚወለዱበት፣ ተወልደውም በእግዚአብሔር ቤት የሚያድጉበት፣ የእግዚአብሔር ስም ከሚመሰገንበት ቤት የሚመሰገንበት ትዳር የሚመሰገንበት ህይወት እንዲሆን ጥረት ይደረጋል ማለት ነው እንጂ ለጊዜያዊ አይደለም። ለመንግስተ ሰማያት ሁሉ ጉዞ የሚጀመርበት ነው። ከዛ ከእጮኝነት ጀምሮ ነው ወደ መንግስተ ሰማያት ጉዞ የሚደረገው። እያንዳንዷ እርምጃ ወደ እግዚአብሔር የምታቀርበን መሆን አለባት እንጂ ከእግዚአብሔር የምትለየን መሆን ስለሌለባት ማለት ነው። መስለን አስመስለን የምንታይበት አይደለም መንፈሳዊነት። መስለን አይደለም፣ ሆነን የምንገኝበት፣ አስመስለን ሳይሆን ሆነን በቃ ሆነን መሆን ያለብንን ሆነን እግዚአብሔርን ለማስደሰት ማድረግ ያለብንን አድርገን፣ ጿሚ መስለን ሳይሆን ጾመን ማለት ነው። ጸሎተኛ መስለን ሳይሆን ጸልየን፣ ሃይማኖተኛ መስለን ሳይሆን ሃይማኖተኛ ሆነን የምንኖርበት ህይወት ነው መንፈሳዊነት የሚባለው። በእምነት የምንኖርበትና የምንመላለስበት። በእምነት ነው የምንኖረው፣ በእምነት ነው የምንመላለሰው። ይሄን ሁሉ የምናደርገው ይቺ ጊዜያዊ ነገ ምናምን ተመስርታ ምናምን ከተወሰኑ ዓመታት በኋላ ልጆች ወልዶ ለምትሞትባት ብቻ ሳይሆን በህይወት ከእግዚአብሔር ጋር ለሚያኖረው ዘላቂ ነው ለመንግስት እግዚአብሔር ለመብቃት። ስለዚህ ገና ከእጮኝነት ጊዜ ጀምሮ መንፈሳዊ ብስለት ያላቸው ሰዎች የእግዚአብሔርን መንግስት አብረው ለመውረስ ነው እያቀዱ የሚሄዱት ማለት ነው። እንዴት አድርገን እንመስርተው ጋብቻውን፣ ምን ይጎለዋል፣ ምን ይጎለኛል ብለው ራሳቸውን አይተው አንዱ የአንዱን ጉድለት ነግሮ አንዱ እነዚያን ጉድለቶቻቸውን መስሎ እግዚአብሔር ከኛ ጋር እንዲሆን ከእግዚአብሔርን ደስ ለማሰኘት እንድንችል ምን እናድርግ፣ ምን ይቀረናል እያሉ ምን ይጎለናል እያሉ ራሳቸውን እያዩ የሚጓዙበት የሚመላለሱበት ይሆን። ረጅም ነው ማለት ነው ራእዩ፣ አጭር አይደለም፣ ጊዜያዊ አይደለም፣ ለጊዜያዊ ስሜት ማርኪያ አይደለም። ረጅም ነው፣ እስከ መንግስተ ሰማያት ከእግዚአብሔር ጋር ለመኖር ነው የሚሆነውና ይህንን ለማሰብ የሚቻለው መንፈሳዊ ብስለት ሲኖር ነው። ለሰማያዊ ክብር የምንበቃበት የህይወት ጉዞ ነው መንፈሳዊነት። ስለዚህ ይሄ ደግሞ መንፈሳዊ ጉዞ የሚጀምረው ከዛ ጀምሮ ነው። መጠናናትም ተጫጨትም ቃል መገባባትም ጋብቻው ሲመሰረት ብቻ አይደለም መንፈሳዊነት። መንፈሳዊነት ተይዞ ነው ቃል የሚገባቡት። መንፈሳዊነትን ይዞ ነው አንዱ አንዱን የሚያዩት፣ አንዱ አንዱ ጎሮሎ የሚሞላው፣ የግድ አንዱ አንዱ ሸክም መሸከም የሚጀምረው፣ ኃላፊነትን መሸከም የሚጀምረው ማለት ነው። ከዚህ አንፃር ማየት ያስፈልጋል። መንፈሳዊ ብስለት ያለው ሰው ሁሉንም ይመረምራል፣ ላየው ነገር ሁሉ ግን እጅ አይሰጥም። ሁሉን ይመረምራል። ላየው ነገር ለጊዜው እንደው ለጊዜው ደስ ላለው ነገር እንኳን ቶሎ አይንበረከክም። ከግራ ከቀኝ ከላይ ከታች ያያል፣ ከኋላ ከፊት ያያል። በደንብ አድርጎ ነው የሚመረምረው። ሁሉን ይመረምራል ይላል ቅዱስ ጳውሎስም። እሱን ግን በሌላ አይመረመርም ይላል። መንፈሳዊ ብስለት ያለው ሰው ሁሉን ይመረምራል፣ ላየው ነገር ሁሉ እጁን አይሰጥም። ፈተናዎች በሚገጥሙት ጊዜ ደግሞ ከእግዚአብሔር ጋር በመሆን ፈተናውን ይጋፈጣል እንጂ አይሸሽም፣ ይጋፈጣል ከእግዚአብሔር ጋር ሆኖ። ይሄንን እንደ ዮሴፍ ማለት ነው። እውነትን ተናግሮ እግዚአብሔር ያያል ብሎ ጠቅሰነዋል ባለፉት ክፍሎች ዮሴፍን። ሶስናም አለች አብራ ልንጠቅሳት የምንችል። ፈተናው መጥቶባታል፣ ግን ተጋፈጠችው። በቃ ለእውነት ለመሞት ማለት ሁለት ነገሮች ናቸው ያስጨንቋት የነበሩት። ሁለት ነገር ነው ምርጫ የተሰጣት። ከነዚያ ከክፉዎች ረበናት መምህራን ጋር ካመነዘረች በሕይወቷ እንደምትኖር ነው የተነገራት። እምቢ ካለች ደግሞ ስታመነዝር አገኘናት ብለን እኛ መምህራንን ታውቂያለሽ፣ በሕዝቡ ዘንድ ተሰሚነት አለን፣ ተሰሚነታችንን ተጠቅመን አገኘናት ብለን እንላለን፣ በድንጋይ ተወግረሽ ትሞቻለሽ ነው የተባለች።
ስለዚህ በእነዚህ በሁለት ነገሮች ተጨነቀችና መረጠች። መንፈሳዊ ብስለት ያለው ሰው የሚመርጠውንም ያውቃል ማለት ነው። የሚመርጠውን ያውቃል። በአስጨናቂ ከባድ ጊዜዎች ምን መምረጥ እንዳለበት ምን መምረጥ እንዳለባት ታውቃለች። ስለዚህ መንፈሳዊ ብስለት በጣም ያስፈልጋል። ስለዚህ አመዛዘነችና በድንጋይ ተወግሮ ከመሞት እሺ ብሎ ከነሱ ጋር ማመንዘር ለጊዜው በድንጋይ ተደብድቦ ከመሞት ሊያድን ይችላል። ግን ከእግዚአብሔርን ደግሞ ያስቆጣል። ዝሙት ስለሆነ፣ ባለትዳር ስለሆነች፣ እሷ በባሏ ላይ የሚደረግ ክህደት ስለሆነ፣ እግዚአብሔር አመንዝራዎችን ስለሚቀጣ ስለሚጸየፍ፣ ስለዚህ ሰዎችን ለጊዜው አስደስታ ኃጢአት ሰርታ በድንጋይ ከመደብደብ ድና እግዚአብሔርን ከምታስቆጣና ሰዎችን እምቢ ብላ ግፋ ካለም ደግሞ በድንጋይ እንድትደበደብ አድርጎ በሐሰት አስደብድበዋት እግዚአብሔር ከሚደሰትባት አርቃ ታየች ማለት ነው። አርቆ ማየት የሚችለው መንፈሳዊ ብስለት ያለው ሰው ነው። አመዛዘነችና እምቢ ብላ ከእግዚአብሔር ጋር እግዚአብሔር ሰዎችን ከማስደሰት እግዚአብሔርን ማስደሰት፣ ምድራዊውን ከምድራዊ ሞትና ከሰማያዊ ሞት መረጠች ማለት ነው። በምድር ላይ መሞት ይሻላል፣ በድንጋይ መደብደብ ይሻላል፣ በእግዚአብሔር ፍርድ ፊት በግራ ከመቆም እግዚአብሔርን ከማሳዘን በዚህ ምድር ላይ መደብደብ ይሻላል፣ መሞት ይሻላል። ስለዚህ እምቢ አለች። ጮሁ፣ እንደተባለው እንዲህ ያገኘናት አሉ። ህዝቡም ድንጋይ ያነሳ፣ እንደምታውቁት የሶስናን ታሪክ። በኋላ ግን እግዚአብሔር ነብዩ ዳንኤል ልኮ ነፃ እንዴት እንዳወጣትም ደግሞ የምናውቀው ታሪክ ስለሆነ ከእውነተኞች ጋር ስለሚሆን እግዚአብሔር ራሷን እስከ መስጠት ደርሳ መስዋዕትነቱን ለመቀበል በመዘጋጀቷ ምክንያት እግዚአብሔር ደግሞ በምድርም ላይ ምስክር አድርጎ አቆማት ለኛ ሁሉ። ስለዚህ ፈተናዎች በሚገጥሙት ጊዜ ከእግዚአብሔር ጋር በመሆን ፈተናውን ይወጣል ማለት ነው። እግዚአብሔርን ለማስደሰት ነው የሚሰራው መንፈሳዊ ብስለት ያለው ሰው። ይሄንን ማወቅ ያስፈልጋል። እንግዲህ ሌላው ብስለት ኢኮኖሚያዊ ብስለት ነው። Economic maturity፣ economical maturity ይሉታል። ኢኮኖሚያዊ ብስለት ያስፈልጋል። እንደው መቼም እግዚአብሔር አለና ተብሎ ዝም ብሎ በባዶ ሰው መጋባት የለበትም። ቢያንስ ለዕለት ጉርስ የምትሆን ነገር ያስፈልገዋል። የዕለት ጉርስ፣ የዓመት ልብስ፣ ሌላ የተጠራቀመ በካፒታል ወይም ቤት ወይም ደግሞ መኪና ላይኖር ይችላል። ግን ጤናማ አካልም ሀብት ነው። እውቀት ሀብት ነው። ሙያ ሀብት ነው። ሀብት ነው። ዞሮ መነሻ ነገር ያስፈልጋል። ሙያ ሀብት ነው። እውቀት ሀብት ነው። ጉልበት ሀብት ነው። ስለዚህ መነሻ ያስፈልጋል። ለዚህ ማሳያው አዳምና ሔዋንን፣ አዳምንም ሳይፈጥረው በፊት ሔዋንንም ፈጥሮ ደግሞ አንድ ጋር አድርጎ ከማጋባቱ በፊት እግዚአብሔር ባልና ሚስት ከማድረጉ በፊት ገነትን የምታህል ቦታ አዘጋጅቶላቸዋል። አስፈላጊው ነገር እንግዲህ የተሟላ ሁሉም ነገር ፍራፍሬው፣ ምኑ፣ የሚበላው የሚጠጣው ያለበት ምቹ የሆነ ሁኔታዎችን አመቻችቶ ነው አዳምንም የፈጠረው ሔዋንንም ከጎኑ ያወጣት እንጂ በባዶ ምንም በሌለበት ጊዜ ጥራችሁ ግራችሁ ገነትን ስሩ አላለም። ሰርቶ ሰጥቷቸዋል። ይሄ ለኛ ጥቆማ አለው ማለት ጥቆማ አለው። ትዳሩ ከመመስረቱ በፊት ኢኮኖሚያዊ ብስለትም ኢኮኖሚያዊ የሆነ መነሻ የሚሆን መሰረት የሚሆን ነገር ያስፈልጋል። ችግር የሚሆነው ይሄንን በጣም መለጠጥ ነው ችግር የሚሆነው ማለት። ቆይ ቤት ካልኖረኝ፣ ቤቱ ሲመጣ ደግሞ ቆይ መኪና ካልኖረኝ፣ መኪናው ሲመጣ ደግሞ ቆይ ማስትሬቴን ሳልጨርስ፣ ማስትሬቱን ደግሞ ቆይ ደግሞ ዶክተሬቴን ሳልይዝ፣ እንዲህ እየተባለ ጊዜ መግዛት ላይ ጊዜ ማባከን ላይ ደግሞ ያ ጥንቃቄ መደረግ አለበት ማለት። ያለን ይበቃናል ብሎ ማመን ያስፈልጋል እንጂ ኢኮኖሚያዊ ብስለት ያስፈልጋል ሲባል ደግሞ የተንጠራራ የተለጠጠ መሆን የለበትም። ያስፈልጋል ግን ያለኝ ይበቃኛል በማለት ሁለቱ ተስማምተው ማለት ተስማምተው ሌሎችን በማየት አይደለም፣ በራሳቸው አቅም መነሻ የሚሆናቸው ነገ ትዳሩ ከተመሰረተ በኋላ እግዚአብሔርን ማማረር እንዳይመጣ። ስለዚህ ነገ እንደገና ባዶ እንዳይሆን፣ ነገ የሚጎረስ እንዳይጠፋ፣ ነገ የሚቆረስ የሚጎረስ እንዳይጠፋ፣ የሚለበስ እንዳይጠፋ መነሻ የሚሆን ነገር መያዝ ያስፈልጋል። ያንን ኢኮኖሚያዊ ብስለት እንለዋለን። እንደ ማሳያም እግዚአብሔር ለአዳምና ለሔዋን ያደረገውን የጸጋ ልብስ አልብሶ እኮ ነው። ጸጋ ልብስ አልብሶ፣ ብርሃን ልብስ አልብሶ፣ የብርሃን ጫማ፣ የብርሃን ወንበር፣ የብርሃን አክሊል ሁሉን ነገር አሟልቶ ገነትን ደግሞ ብርሃናዊት ሀገር ገነትንም ሰጥቶ በዚያ ምንም እንዳይቸገሩ አድርጎ እኮ በሰይጣን በኋላ ተታለው ወደ በደል ገቡ እንጂ እኮ የረቧቸው አይደለም።
ዕፀ በለስ የተቀጠፈችው በረሃብ ምክንያት አይደለም። እንደምታውቁት ርቧቸው ተቸግረው የሆነ ነገር ምናምን ጎሏቸው ያንን ለመሙላት አይደለም። እንዲጎላቸው አድርጎ መጀመሪያ አላስቀመጣቸውም። ሁሉን ነገር አሟልቶላቸዋል። ስለዚህ ቤተሰብም ለልጆቹ ራስም ደግሞ እንደዛው ልክ ጎጆ ማውጣት ምናምን የሚሉት እኮ በሀገራችን ይሄንን እንዳይቸገሩ ነገር ምናምን ጎጆ የሚያወጧቸዋል። አስፈላጊው ነገር ተሟልቶላቸው ማለት ለዚያ ነገ ትዳሩ ሲመሰረት እንዳይቸገሩ የሰው እጅ እንዳያዩ እግዚአብሔርን እንዳያማርሩ አድርገው ነው ወደ ትዳር የሚያመጧቸው። የራሳቸው እንኳን ባይኖር ቤተ ዘመዱ ከእናት ከአባት ጀምሮ ያቋቁማቸዋል ማለት ነው። ስለዚህ ይሄ ሁሉ ኢኮኖሚያዊ ብስለት ውስጥ አብሮ ሊገባ ይችላል። ቢያንስ ልጆች ባይኖራቸው ግን ቤተሰብ ይህንን የሚያሟላ መሆን መቻል አለበት ማለት ነው። መነሻ የሚሆን ነገር መስጠት መቻል አለበት። ከዛ በኋላ ግን ሰርተው ጥረው ግረው ይኖራሉ። ሰርተው ጥረው ግረው ይኖራሉ። ስለዚህ ይሄን ነው እንግዲህ የሚመሰረተው ትዳር የሚገነባውም ትውልድ የሚመራውም ቤተሰብ ነውና ኢኮኖሚያዊ ዝግጅት ያስፈልጋል ነው። የሚመሰረተው ትዳር ነው፣ የሚገነባው ትውልድ ነው። በዚያ ውስጥ ልጆች ይመጣሉ። የሚመራው ቤተሰብ። ይሄን ለመምራት ስነ ልቦናዊና መንፈሳዊ ብስለት ጋር አብሮ ኢኮኖሚያዊ ብስለትም በጣም ያስፈልጋል ለማለት ነው። እንግዲህ የእጮኝነት ጊዜን በምናይበት ጊዜ ወይም ደግሞ በፍትሐ ነገሥት አንቀጽ 24 ቁጥር 58 ላይ አካለ መጠን ካደረሰ ንጽሕ ጠብቆ ከሴት ርቆ መኖሩ ከታወቀ ማጨት ይገባል ይላል። ማጨት ይገባል። እንግዲህ ይሄ ለሴቷም ነው። አካለ መጠን ያደረሰች ለሴቷ በፍትሐ ነገሥቱ 15 ዓመትና መነሻውን ያስቀመጠው ፍትሐ ነገሥት መነሻውን አስቀምጧል። ከዛ በላይ የራሳቸው የቤተሰብና የራሳቸው ውሳኔ ነው። 15 ዓመት ቢቸኩል ማለት ነው። ቢቸኩል ምናልባትም ደግሞ አንዳንድ ጊዜ እድሜያቸው በጣም አዳጊ ምናምን ከሆኑ አንዳንድ ጊዜ 13 እንደዚህ ዝቅ ሊል ይችላል ማለት መነሻው ማለት በተለይ 15 ለወንዱ ደግሞ 20 ይሄ መነሻው በጣም የቸኮለ እንደሆነ ማለት ከዛ በኋላ ያለው የራሳቸው ውሳኔ ነው። ቤተክርስቲያን መነሻውን አስቀምጣለች። ስለዚህ ያንን አካለ መጠን የምትለው ማለት ነው። አካለ መጠን ካደረሰ አካለ መጠን ካደረሰች ንጽህናውን ከጠበቀ ንጽህናዋን ከጠበቀች ድንግልና ማለት ነው። ከሴት ርቆ እሷም ከወንድ ርቃ ማለት ነው። መኖሯ ከተረጋገጠ ማጨት ይገባል፣ መተጫጨት ይገባል። በሌላ አነጋገር ፍትሐ ነገሥቱ ላይ ወይም አባቶቻችን ሊቃውንቱ አራቱ ባህሪያት ከተስማሙለት አእምሮ ከተደላደለለት ይላል። የተደላደለ አእምሮ አራቱ ባህሪያት የተስማሙለት እነዚህ ነፋስ፣ እሳት፣ ውሃ፣ መሬት የምንላቸው የተስማሙለት ራሱን መግዛት የሚችል ማለት ነው። በሌላ አነጋገር ከተስማሙለት አእምሮም ከተደላደለለት ማጋባት፣ ማጨት፣ ቃል ኪዳን ማጋባት ይቻላል ይላሉ ማለት ነው። እንግዲህ ከነዚህ ከሶስቱ መሰረታዊ እነዚህ ናቸው። እንግዲህ ስነ ልቦናዊ፣ እንደገና ደግሞ መንፈሳዊ፣ ኢኮኖሚያዊ ብስለት የምንላቸውን አባቶች ደግሞ በዚህኛው ቋንቋ አስቀመጡት ማለት ነው። አእምሮ የተደላደለ፣ አራቱ ባህሪያት የተስማሙለት፣ አካለ መጠን ያደረሰ፣ እነዚህ ሁሉ አብረው በዛ ብስለቶቹ በዚህ ውስጥ እንደገና ይገለጣሉ ማለት ነው። ሌላው እንግዲህ ይህን እጮኝነትን ለመጨረስ ወደና ወደ ጋብቻ ለመሄድ የምናየው ከእጮኛሞች የሚጠበቁ ቁም ነገሮች ከሁለቱ ከወንድም ከሴትም የሚጠበቁ ቁም ነገሮች እንግዲህ ሊያገባ ወይም ልታገባ የፈለገበት ዓላማ ምን እንደሆነ ማወቅ ነው። የጋብቻን ዓላማ ማለት በእጮኝነት ጊዜ ማለት ነው። እሱም እሷም ማወቅ አለባቸው። ለምንድን ነው ልታገባ የፈለገችው? ለምንድን ነው ሊያገባ የፈለገው? ይህንን በአግባቡ መረዳት ያስፈልጋል። ሀብት ፍለጋ ነው። ሀብት ስላላት ሀብቷን ፍለጋ ነው። ልጅ ፍለጋ ነው። ልጅ ብቻ እንድትወልድለት ነው። ከዛ ሌላ ከሷ ሌላ ምንም አይፈልግም። እሷም ደግሞ ልጅ ለመውለድ ብቻ ነው። ከሱ ሌላ ምንም አትፈልግም። ሀብታም ስለሆነ ሀብቱን ፍለጋ ነው። እነ የመሳሰሉት ነገር ወይም ደግሞ እንደ ስላሳዘነችው ሊረዳት ነው። አንዳንድ ጊዜ ስላሳዘነችኝ ስላሳዘነኝ የሚባሉ ነገሮች ይሰማሉ እና ይሄ የተሳሳተ የእጮኝነት እንትን ነው። ስላሳዘነችው ስላሳዘናት መሆን የለበትም። መሰረታዊ የጋብቻን ዓላማ በመረዳት የእጮኝነትንም ዓላማ በመረዳት በኋላም ደግሞ ጋብቻውን እንደዚሁ በመረዳት መሆን አለበት ማለት ነው። ጊዜያዊ ደስታ ለማግኘት ነው። ጊዜያዊ እርካታውን አሟልቶ እርካታዋን አሟልታ ዞር ልትል ዞር ሊል ነው። እንዲህ የመሳሰሉት ነገሮች በጣም መለየት መቻል አለባቸው። ይሄንን ሁለቱም ማረጋገጥ መቻል አለባቸው። እሱም ራሱ ለራሱ አረጋግጦ ደግሞ የእሷን ማረጋገጥ አለባት። እሷም የራሷን እርግጠኛ ሆነ የእሱን ፍላጎት ማረጋገጥ መቻል አለባት። በተለያየ መንገድ ጋብቻ ሁለተኛው ጋብቻ እግዚአብሔርን ማገልገያ የሆነ አንዱ መስመር መሆኑን ማወቅ ይጠበቅባቸዋል። ቅድም ይሄንን ብለነዋል። ጋብቻ አንዱ መስመር ነው። ከሁለቱ መስመሮች አንዱ ነው። አንዱ የድንግልና መስመር ነው፣ አንዱ የጋብቻ መስመር ነው። ስለዚህ ሁለቱም እግዚአብሔር የሚከብርባቸው እግዚአብሔር የሚመሰገንባቸው ናቸውና ይሄንን ማወቅ ያስፈልጋል። እንግዲህ ሰማዕታት በደም፣ ጻድቃን በገዳም፣ ሐዋርያት በአጽናፈ ዓለም፣ መላእክት በጽርሐ አርያም፣ ሁሉም አመስጋኞች እግዚአብሔርን ለማክበር የሚጋደሉ ተጋዳዮች ናቸው። በተለይም እንግዲህ ሰማዕታቱ፣ ጻድቃን፣ ሐዋርያት፣ ደናግል፣ መነኮሳት፣ ሌሎችም። ስለዚህ እነዚህ በዚህ በሚመስላቸው መንገድ እንደተጋደሉ እንደሚጋደሉ እነዚህ ሁለቱ የሚጋቡ ባልና ሚስት የሚሆኑ ሁለቱ እጮኛሞችም በእጮኝነት ጊዜያቸው ማወቅ ያለባቸው ተጋዳይ መሆናቸውን፣ በተጋድሎ እንደሚኖሩ፣ ጋብቻቸው የተጋድሎ ሜዳቸው እንደሆነ፣ የሚመሰርቱት ጋብቻ የተጋድሎ ሜዳ መስቀሉን የሚሸከሙበት፣ መስቀሉን ሁሉም እሱም መስቀሉን እሷም መስቀሏን የምትሸከምበት፣ የእሷ መስቀል የእሱን ነገር መታገስ ሊሆን ይችላል። የእሱን ጉድለቶች የመሳሰሉትን አንዳንድ ነገሮች መታገስ ሊሆን ይችላል የምትሸከመው መስቀል። እሱም እንደዛው የእሷን ጉድለቶች የእሷን የሆኑ ነገሮቿን መሸከም መስቀሉ ነው የእሱ መስቀል። እሷን ከነ ሁኔታ ከነ ችግሮቿ መታገስ ነው። እሷም እሱን ከነ ችግሮቹ ታግሳ መኖር መስቀሏን የተሰጣት መስቀል ሊሆን ይችላልና ከዚህ አንጻር አይቶ የተጋድሎ ሜዳቸው የተጋድሎ መድረካቸው መሆኑን ማወቅ ከእጮኛሞች የሚጠበቁም ነገር ነው። አስቀድሞ ማወቅ። ነገ ጋብቻ ሲመጣ ለምን እንዲፈተናለሁ፣ ለምን እንዲህ አይነት ይሆናል ብሎ እንዳያጉረመርም፣ እንዳታጉረመርም መጀመሪያ ማወቅ ያስፈልጋል ማለት ነው። እንግዲህ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12 ላይ የተጠራህለትንና በብዙ ምስክሮች ፊት በመልካም መታመን የታመንህለትን የዘላለምን ሕይወት ለመቀበል መልካሙን የሃይማኖት ገድል ተጋደል ይላል። ለጊዜው ለጢሞቴዎስ ነው፣ ለፍጻሜው ለሁላችንም ነው። በድንግልና እንደ ጢሞቴዎስ ሆነው በድንግልና ምናምን ለኖሩት ብቻ አይደለም፣ በጋብቻም ለሚኖሩ ማለት የታመንህለትን በመልካም መታመን የታመንህለትን የዘላለም ሕይወት ለመቀበል መልካሙን የሃይማኖት ገድል፣ የዘላለም ሕይወትን ለመቀበል መንግስተ ሰማያትን ለመውረስ መልካሙን የሃይማኖት ገድል ተጋደል፣ ተጋደይ። ስለዚህ ተጋዳይ ነው ማለት። መጀመሪያውንም በዚህ ምድር ላይ የምንኖር ክርስቲያኖች ስማችን አንዱ ስማችን በአጸደ ሥጋ የምንገኘው ማለት፣ በአጸደ ነፍስ ያሉት አሸናፊዎች፣ ድል አድራጊዎች፣ ባለ አክሊሎች ይባላሉ። እነዚህም የቤተክርስቲያን አባሎች ናቸው። ሁለተኛው አባሎቿ በምድር ላይ የምንኖረው ነን። እኛ ደግሞ ስማችን ተጋዳዮች፣ ተዋጊዎች፣ ሰልፈኞች የሚል ነው ስማችን። ስለዚህ ሰልፉ፣ ውጊያው፣ ተጋድሎው በገዳም ብቻ አይደለም ያለው በጋብቻም ውስጥ አለና ይሄንን አስቀድሞ መረዳት ያስፈልጋል ለማለት ነው። ጋብቻ ከእግዚአብሔር ጋር መኖሪያ፣ ክርስትናን መግለጫ፣ እግዚአብሔርን ደስ ለማሰኘት አንዱ ብቻ ሳይሆን ሁለቱም የሚጋደሉበት የሚተጉበት። ባል ሚስቱን አሳዝኖ ሚስቱ እያለቀሰችበት በሌላ መንገድ በአቋራጭ ውጪ በሚያደርገው ደግነትና ርህራሄ እግዚአብሔርን ደስ ማሰኘት አይችልም። ሚስትም ወንዱን ባሏን እያሰቃየች እና እያስመረረች በሌሎች ዘንድ ደግ መስላ ለመታየት በምትበትነው ገንዘብም ይሁን በምታደርገው መልካም ነው ብላ በምታስበው ነገር እግዚአብሔርን ደስ ልታሰኘው አትችልም። መጀመሪያ ደስ ልታሰኘው የሚገባ አካሏን ነው፣ እሱን ነው። መጀመሪያ ደስ ሊያሰኛት የሚገባ አካሉን ነው፣ እሷን ነው። ይህንን ሁሉ በእጮኝነት ጊዜ ሊያውቋቸው የሚገቡ ቁም ነገሮች ናቸው ማለት ነው። እንግዲህ ጎዶሎን ለመሙላት፣ ጠማማውን ለማቅናት፣ አርአያ ከሚሆኑ ተጋቢዎች በተግባር መማሪያ፣ በመንፈሳዊ አገልግሎት መሳተፍ የሚቻልበት ጊዜ፣ ልምዳቸው የሚቀሰምበት፣ ቃለ እግዚአብሔርን በመማር የሚቆይበት፣ ቅዱሳት መጻሕፍትን በማንበብ የሚተጋበት፣ ምክረ አበውን የአባቶችን ምክር ለመስማት በጣም አድርጎ የሚተጋበት የሚሰማበት ጊዜ ነው። በጥቅሉ የእጮኝነት ጊዜ ማለት ነው። እንግዲህ በቆላሲስ መልእክቱ ቅዱስ ጳውሎስ ምዕራፍ 2 ቁጥር 6 እስከ 8 ላይ እንግዲህ ጌታችን ኢየሱስ ክርስቶስን እንደተቀበላችሁት በእርሱ ተመላለሱ፣ በእርሱ ተመስርታችሁ ስር ሰዳችሁ ታነጹ፣ በምስጋናው ትበዙ ዘንድ በተማራችሁት ሃይማኖት ጽኑ ይላል። ስለዚህ ያንን ጽናትን ሁሉ የምንይዝበት፣ መጽናት የምንጀምርበት፣ ጽናታችንን ስር የምንሰድበት ማለት ነው። በሃይማኖት ስር ሰደን ነገ ለሚመሰረተው ጽኑ ለሆነው አንዴ ከተመሰረተ በኋላ ፍቺ፣ መለያየት ለማይስማማው ቅዱስ ጋብቻ ለመብቃት በስር መስደድ የሚጀመርበት የመሰረት ድንጋይ ያልነው በሌላ አነጋገር ስር የሚሰደድበት መሆኑን ያሳየናል። ንጽህናን መጠበቅ አክሊል ለመቀዳጀት ያበቃልና ማለት ነው። ከጋብቻ በፊት ከግንኙነት መቆጠብ ይገባል። ይህንን ብለናል በአንድም በሌላም። የትዳር ህይወትን ያማረ ለማድረግ ማለት ነው። ያማረ ለማድረግ በጣም ይረዳል። ቅዱስ ዮሐንስ አፈወርቅ ባልረከሰና ባልተበላሸ ሰውነት አንድ ይሆኑ ዘንድ ቀደም አድርገን እናጋባቸዋለን፣ ይህ አይነቱ ፍቅር በተለይ ጠንካራ ነውና ይላል። ቀደም አድርገን ሲል እንደው ብዙ ብዙ እድሜያቸው ሳይጸና እድሜያቸው ሳይቆይ ማለት ቶሎ አድርገን እናጋባቸዋለን። ለምን ባልተበላሸ ሰውነት ይላል። ባልረከሰ ይሄ ማለት እንግዲህ በልብ ምኞት ይጠፋል ማለት አይደለም። ቢያንስ ግን ስጋዊ ድንግልና መጠበቅ አለበት በሁለቱ ዘንድ። ስጋዊ ድንግልና ከተጠበቀ ነው ለቅዱሱ ጋብቻ ለተክሊሉ መብቃት የሚቻለው፣ አክሊል ለመድፋት ዘውድ ለመቀዳጀት የሚቻለው። ስለዚህ ይህንን ቅዱስ ዮሐንስ አፈወርቅ ባልረከሰና ባልተበላሸ ሰውነት አንድ ይሆኑ ዘንድ አለ። ሁለቱም ባልረከሰ አይምሮ ረክሶ ሊሆን ይችላል፣ እሱ በንስሐ ይጸዳል። በንስሐ የአእምሮ ድንግልና ቢፈርስ በንስሐ ይደነገላል፣ በንስሐ ይመለሳል። ስጋዊ ድንግልና በንስሐ አይመለስም። አእምሮዊው ህሊናዊው በአእምሮ ውስጥ ያለው የልብ የነፍስ ድንግልና በተለይ የህሊና ድንግልና ነው በንስሐ የሚመለሰው። ስለዚህ ከዚህ አንጻር ባልተበላሸ ሰውነት ባልረከሰ ሰውነት አንድ እንዲሆኑ ቀደም አድርገን እናጋባቸዋለን። ይህ አይነቱ ፍቅር ባልረከሰ ባልተበላሸ ሰውነት የሚመሰረተው ጋብቻ ከግብረ ስጋ ግንኙነት ተጠብቀው ራሳቸውን ገዝተው በእጮኝነት ቃል ኪዳን ቆይተው የሚመሰረቱት ጋብቻ ጠንካራ ነው፣ ፍቅሩ ጠንካራ ነው ይላል። በቀላሉ የሚናድ የሚፈርስ አይደለም ይላል። እንግዲህ ትዳር መስቀል ነው። ዓላማውና ማንነቱ አስቀድሞ በሚገባ ካልታወቀ ከገቡበት በኋላ መማረር ይመጣልና ያንን መስቀል ለመሸከም በእጮኝነት ጊዜ ውስጥ በደንብ አድርገው እንትን ማለት አለባቸው፣ ራሳቸውን ማየት አለባቸው። ወደ ትዳር የገባ ሰው የሚገጥሙትን ፈተናዎች ሁሉ በአኮቴት እየተቀበለ በጸጋ እግዚአብሔር መቋቋም የሚችልበትን ኃይል እንዲያገኝ አሁንም መሰረቱ የሚጣለው በዚህ በእጮኝነት ጊዜ መሆኑን ማወቅ ያስፈልጋል። በእጮኝነት ጊዜ አሁን ሌላው በደንብ መጠንቀቅ የሚገባው ምንም አይነት ፈተና የሌለበት አድርጎ ማየት እንዳይመጣ። በተቀደሰ ጋብቻ ካገባን ፈተና አይኖርም ማለት አይደለም። በተቀደሰ ጋብቻ ቢመሰረትም ፈተና ሊመጣ ስለሚችል የግድ አድርጎ የግድ እነዚህን ሁሉ ማወቅ ያስፈልጋል። እንዲህ ያለ የተዘናጋ ከሆነ ወንዱ ወይም ሴቱ እነሱ ጥንዶቹ የተዘናጉ ከሆነ ግን ኮሽ ሲል በኋላ የሚደነግጡ ይሆናሉ ማለት። ኮሽ ሲል የሆነ ነገር ፈተና ሲመጣ ሰይጣን የሆነ ነገር ብቅ ሲያደርግ መደንገጥ ይመጣል ማለት። ስለዚህ መደንገጥ በኋላ ትዳሩ ከተመሰረተ በኋላ መደንገጥ አንዱም አንዱም አንተ ነህ አንቺ ነሽ መባባል እንዳይመጣ፣ አንተ ነህ ለዚህ ያበቃኝ አንቺ ነሽ ለዚህ ያበቃሽ ምናምን መካሰስ ሁሉ እንዳይመጣ ሰይጣን አውቆ እንደዚህ አይነት ነገሮችን በኋላ ያመጣልና መካሰስ፣ አንዱ አንዱን መክሰስ፣ አንዱ አንዱን ማማረር፣ ምን መመከኛኘት፣ መሰበብ እንዲህ እንዳይመጣ በእጮኝነት ጊዜ እነዚህ ነገሮች ሁሉ አስቀድሞ ማወቅ ያስፈልጋል። ለዚህ ነው እነዛ ስነ ልቦናዊ፣ መንፈሳዊ፣ ኢኮኖሚያዊ ብስለት ያልናቸው። በተለይም ስነ ልቦናዊና መንፈሳዊ ብስለት ለዚህ በጣም ጠቃሚ ይሆናል ማለት ነው። በመንገድ እንደሚሄድ ሰው ማለት ነው። በመንገድ የሚሄድ ሰው የሚገጥመውን አያውቅም። ሰው መንገድ ይገባል፣ በመኪናም ይሁን በእግሩ ከ10 ሜትር በኋላ ወይም ከ10 ኪሎ ሜትር በኋላ ወይም ከምናምን በኋላ ምን እንደሚገጥመው አያውቅም። ዝም ብሎ አምኖ ነው የሚሄደው። ሲገጥመው ደግሞ በቃ ያንን የገጠመው ነገር ተጋፍጦ ነው የሚያልፈው። የፈጀውን ያህል ይፍጅ። መኪናውም ተበላሽቶ ከሆነ ጎማም ምናምን ከሆነ እንደገና ደግሞ ያን ተሰርቶ ምናምን ካሳደረም እንኳን ታድሮ ምን ተብሎ ሁሉ ይኬዳል ማለት ነው። ጋብቻም እንደዛው ሰው በዚህ ዓለም ላይ ሲኖር በሚፈጽማቸው ነገሮች ሁሉ መንገደኛ ነው፣ ክርስቲያናዊ መንገደኛ ነው፣ ተጓዥ ነው። ስለዚህ በዚህ በጉዞ ውስጥ የሚገጥመውን አያውቅም። የሚገጥመውን ስለማያውቅ ለዛ ሁሉ ግን ምንጊዜም ተዘጋጅቶ ነው የሚኖረው ማለት ድልዋኒክሙ ንበሩ በኩሉ ጊዜ፣ ሁልጊዜ ተዘጋጅታችሁ ኑሩ ነው የሚለው። መንገደኛነቱን አውቆ ከፊት ለፊቱ ምን እንደሚገጥመውም ደግሞ እንደማያውቅ አውቆ እግዚአብሔርን ተስፋ እያደረገ ከእግዚአብሔር ጋር የሚመጡበትን ፈተናዎችና አደጋዎች የሚሆኑ ችግሮች፣ መከራዎች፣ ፈተናዎች ለመጋፈጥ በቃ አስቀድሞ የተዘጋጀ መሆን። እንደዚህ ያለው ሰው ኮሽ ሲል አይደነግጥም። አስቀድሞ ዝግጁ ነው። ዝግጁ ስለሆነ ይሆናል። እንግዲህ ለቅንጦት ለድሎት አይደለም መቼም ጋብቻ የሚመሰረተው። እነዚህን ሁሉ መስቀል ያልኩት ይሄን መጀመሪያ ምንጊዜም መስዋዕትነትን እንደሚጠይቅ አውቆ የተዘጋጀ መሆን። ምንጊዜም ሊሆን ይችላል፣ መቼ እንደሆነ አይታወቅም፣ ግን ምንጊዜም መስዋዕትነት ይጠይቃል። እሱ እሷን የእሷን ኃላፊነት የራሱንም ኃላፊነት እሷም የእሱንም የራሷንም ኃላፊነት በኋላ ልጆችም ሲመጡ የልጆችን ለማሳደግ የሚጠይቀውን መስዋዕትነት ሁሉ ተቀብሎ ለመኖር መዘጋጀት መቻል አለባቸው ማለት ነው። የእጮኝነት ጊዜ እንግዲህ በዚህ በሶስት በተከታታይ ክፍል ያየነውን ይመስላል። ከዚህ በኋላ በሚኖሩን ሁለት ክፍሎች ደግሞ ጋብቻንና ከጋብቻ ጋር አብሮ ደግሞ ብዙ ጊዜ ዓለሙን አሁን ፈተና እየሆነ ያለብንን የፍቺን አስመልክቶ በሁለት ተከታታይ ክፍሎች የምናይ ይሆናል። ለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። የጠመመውን ያቅናልን፣ የጎደለውን ይሙላልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።